ይህ የኢፌዴሪ መከላከያ ሰራዊት ምዕራብ ግንባር ባለፉት ጊዜያቶች ሲያደርጋቸው የነበሩ ወታደራዊ ስልጠና ማጠቃለያ የሆነው የጦር ልምምድ ነው። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድም በወልቃይት ሁመራ ተገኝተው ይህንን የምዕራብ ግንባር ዝግጁነት ተመልክተዋል። የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ከምዕራብ ግንባር የሰራዊት አባላት ጋር በነበራቸው ቆይታ ላይ እንዳሉትም የኢትዮጵያ ወታደር ሰላምን ምርጫው ያደርጋል ብለዋል። ነገር ግን ጦርነት ገፍቶ ሲመጣ በጀግነት ሀገሩና ሕዝቡን የሚጠብቅ ሰራዊት መሆኑንም ተናግረዋል። ለዚህ ደግሞ በሰላም ጊዜ የሚደረጉ እንደዚህ አይነት ስልጠናዎችና ልምዶች ትልቅ ፋይዳ እንዳላቸውም የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
በሰላሙ ጊዜ ወታደር የማይተኛው አንድ ቀን ሰላም በጦርነት ሲበላሽ ባጠረ ጊዜ ያ የሚፈልገውን ሰላም ለማስቀጠል ካለው ብርቱ ፍላጎት ነው። አሁን ላለፉት ጥቂት ወራት ሲደረግ የነበረው እጅግ ከፍተኛ ዋጋ ያስከፈለው፣ ሀብት የፈሰሰበት፣ ላብ የፈሰሰበት፣ እንቅልፋችሁን የሰዋችሁበት ዝግጅት የዚህ የማጠቃለያ መርሃ ግብር የሚያሳየው ሰላማችን የሚያደፈርስ ሁኔታ ሲያጋጥም ባጠረ ጊዜ ያ የምንፈልገውን ሰላም ለማስቀጠል የሚያስችል ቁመና እንዳለን ማረጋገጫ ነው።
የኢትዮጵያ ወታደር ሲያጠቃ እንደ ተኩላ፣ ሲከላከል ደግሞ እንደ አንበሳ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ይህንን ጀግንነቱን ደግሞ ከዚህ ቀደም በነበሩት ግዳጆች አሳይቷል ብለዋል። ይህ ልምምድም ይህንኑ ያረጋገጠ መሆኑን ነው የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የተናገሩት።
የኢትዮጵያ ወታደር ሲያዩት ያስፈራራል፣ ሲገጥሙት ድል ከሱ እንደሆነና ሽንፈት ለጠላት እንደሆነ በግልጽ ይታያል። ምክንያቱም የኛ ወታደር ሲያጠቃ እንደ ተኩላ ነው። የተኩላ መንጋ ሲያጠቃ ህብረትም ስልትም ያውቃል። ዛሬ በማለዳ ያየነው የሜካናይዝድ የእግረኛውና የልዩ ልዩ ድጋፍ ሰጪ አሃዶች የተቀናጀ የጦርነት ልምምድ የሚያሳየው የኛ ወታደር ዛሬም እንደ ተኩላ በህብረት ያሻውን የጠላት መንደር አጥቅቶ መቆጣጠር የሚያስችል ብቃትና ቁመና እንደፈጠረ ነው። የኛ ወታደር ሲከላከል እንደ አንበሳ ነው። አንበሳ ግዛቱን አብዝቶ የሚያከብርና በግዛቱ ጉዳይ ከመጡበት እስከ መጨረሻዋ የደም ጠብታ የሚፋለም ነው። እኛ ስንከላከል እንደ አንበሳ፣ ስናጠቃ እንደ ተኩላ የሆነው ዛሬ በዚህ ትውልድ ብቻ ሳይሆን አባቶቻችንም ጭምር ሲያጠቁ እንደ ተኩላ፣ ሲከላከሉ እንደ አንበሳ ነበሩ። የአዶ ባለፈው አውደ ውጊያ በነበረበት ሁሉ እንደ ተኩላ ሲያጠቃና የጠላትን ጦር ሲበትን በዓይናችን ለማየት የበቃን በመሆናችን እናንተ ተኩላዎች፣ እናንተ አንበሳዎች፣ እናንተ ሳላችሁ ኢትዮጵያ አትደፈርም፣ ኢትዮጵያ አትፈርስም።
የኢትዮጵያ ወታደር ጀግንነት በጠላቶቹ ጭምር የታወቀ ነው ያሉት የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ለዚህ ደግሞ ድልን የሚፈጥር፣ ለድንገተኛ ክስተቶች የማይበገር፣ ታሪክ ሰርቶ ሞትን የሚያሸንፍ መሆኑን ጨምሮ በርካታ የራሱ መገለጫዎች ያሉት ጀግና ወታደር ነው ብለዋል።
ሰላም ወዳዱ ሀገር ወዳዱ ወታደር በጦርነት ጊዜ ምን አይነት ግብረ መልስ መስጠት እንደሚችል ከኛ በላይ ጠላቶቻችን ጠንቅቀው ያውቃሉ፣ አይተዋችኋልና። የኛ ወታደር ጀግና ነው ስንል የመጀመሪያው መመዘኛ የኢትዮጵያ ወታደር ድል የሚፈጥር መሆኑ ነው። የኢትዮጵያ ወታደር ድል በትግል፣ ድል በስራ፣ ድል በዝግጅት መሆኑን አውቆ በገጠመው አውደ ውጊያ ሁሉ ድል ይፈጥራል። ድል ደስታን፣ ድል ሞራልን፣ ድል ደግሞ አንድነትን ይፈጥራል። በእናንተ ልፋትና ድካም በሚፈጠር ድል ኢትዮጵያ በቀጣይ ላላት ፍላጎቶች እንድትነሳሳና በጋራ እንድትቆም ስለሚያደርግ ድል ፈጣሪ መሆናችሁ የሚቀጥልና ከእናንተ ጋር የሚጸና መሆን አለበት።
በምዕራብ ግንባር ያለው የሰራዊቱ ዝግጁነት ኢትዮጵያውያን የሚያኮራ ነው ያሉት የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ በቀጣይም ሰራዊቱ ስሜታዊነትን በማራቅ በወቅታዊ ጉዳዮች የማይጠመድ በመሆኑና ሀገሩና ሕዝቡን የሚጠብቅ ጀግና ሰራዊት ሆኖ እንዲቀጥልም አሳስበዋል።